ከዲላ አሳዛኝ ክስተት በማህበራዊ ሚዲያ ላይ የወጣው አንድ ግለሰብ ሴቲቷን ደም በደም አድርጓት የፖሊስ ጸጥታ ኃይሎች ሕግ ከማስከበር ይልቅ ቆሞ ስለምኑ ተስተውሏል። የዚህ ግለሰብ መጨረሻ ምን ሆነ? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የምተላለፉት ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share ና comment በማድረግም ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ሌት ከቀን እንግዲህ የምነገረው ማህበራዊ ሚዲያ ላይ የቀነኒ ህልፈት ጋር አያይዞም የሴት ልጅ ጥቃት ይቁም ነው። ሴት ልጅ እናት ነች፣ እህት ነች፣ ምስትም ነች፣ ሀገርም ነች። እንዴት ነው ሴት ልጅ ላይ ማንም እንዳሻው እጁን የሚያነሳው? በጣም የሚያሳዝነው ሴት ልጅ አቅም የላትም ወይ በማለትም ነው በርካቶችም ጥያቄዎቻቸውን እያነሱ ያሉት። ከሞዴል ቀነኒ አዱኛ ህልፈት ጋር በርካቶችም ሀዘናቸውንና ቁጣቸውን በሚገልጹበት ሰዓት ላይ ደግሞ በዚህ ሰዓት አንድ ዘግናኝ መረጃ ከወደ ዲላ ተሰምቷል። ምንድነው የተሰማው ከወደ ዲላ? ፖሊስ ታዋቂ ግለሰቡን ሰለሞን ታዬ ይባላል። ዲላ ባለፈው ዕለት በዲላ ከተማ እጅግ አሳዛኝና አስገራሚ ክስተት ተመዝግቧል። በከተማዋ ታዋቂ የቁርጥ ቤት ባለቤት እንደሆነ የተገለጸው ግለሰብ በጣም የሚያሳዝነው በሌላ ሆቴል ውስጥ በስካር መንፈስ ውስጥ እያለ አንድ ምስኪን አስተናጋጅ ላይ ጠርሙስ በመምታት ከባድ ጉዳት አደርሶባታል። ይህ አይደለም በጣም የሚያሳዝነው፣ ከክስተቱ በኋላ ፖሊስ ወደ ስፍራው ቢደርስም ግለሰቡ የፖሊስ አባላቱ ፊት አለቃትም በማለት ሲዝት ነበር። ይባስ ብለው ሕግን የማስከበር ግዴታ ያለባቸው ፖሊሶች ግለሰቡን በኃይል ከመውሰድ ይልቅ ስለመኑትና እባክህ ተው ሲሉት መታየቱ እጅግ አነጋጋሪ ሆኗል። ይህ ክስተት በህብረተሰቡ ዘንድ ታዋቂና ሀብታም ከሆንክ የፈለግከውን ማድረግ ትችላለህ ማለት ነው የሚል ከባድ ጥያቄ አስነስቷል። ሕግን ማስከበር ሲገባቸው ወንጀለኛን የለመኑት ፖሊሶች ከስራ መታገድ አለባቸው የሚል አስተያየትም የተሰጠ ነው። ሕግ ከሁሉም በላይ መሆኑ ሲገባው እንዲህ አይነት ድርጊት የህግ የበላይነት መላሸቅን የሚያሳይ አሳዛኝ ምሳሌ ነው። አሁን የዲላ ከተማ ፖሊስ ይቅርታ በመጠየቅና አባላቱን ከስራ ማገድ ይልቅ ይመጡና ውሸት ነው ይሉሃል በማለትም ነው የመረጃ ምንጮቻችንም እየገለጹ ያሉት። እጅግ አሳዛኝ ነው። እንግዲህ ለዚህም ነው ይህ ልጅ፣ ይህ ሰው ማለት ነው፣ ሴት ላይ ፊቷን በጣም በሚያሳዝን ሁኔታ እዚህ ላይ መለጠፍ ስለማይቻልም ነው፣ ህጉ ስለማይፈቅድ ፊቷን ደም በደም ነው ያደረገው። በጣም እጅግ አሳዛኝ ፊቷን የመታበት ዘግናኝ እንግዲህ ማህበራዊ ሚዲያ ላይም ሲዘዋወርም ተስተውሏቸዋል ማለት ይቻላል። እጅግ የሚያሳዝነው እስከ መቼ ነው ነው ነገሮች እንዴት ነው እየተባባሱ ነው እንደ እየሄዱ ያሉትም ነው። የቀነኒ የምትጠየቅበት ሴት ላይ፣ ሴት ልጅ ላይ ለምን ጥቃት ይደርሳል ተብሎ በርካቶች ቁጣ በሚያነሱበት ሰዓት ላይ እንደነዚህ አይነት ደግሞ በጣም በሚያሳዝን ሁኔታ ወጣ ወጣ ያሉ ሰዎች እየወጡ ሴቶች ላይ ጥቃት ይፈጽማሉ። ምን አይነት ንቀት ነው? በዛ ላይ ደግሞ ፖሊሶች ራሳቸው ሴትዮዋ ደም በደም ሆና ተው ብሎ መለመኑ ምን አመጣው? እጅግ የሚያሳዝነው ደሞዝ እየበሉ አይደለም ወይ? ለምን ስራ አይለቁም? ብዙ ስራ አጥ ወጣት አለ። ህግ ማስከበር የምችል፣ በደንብ ህግ ማስከበር የምችል በማለትም ነው በርካቶችም ጥያቄዎቻቸውን ሲያነሱ የነበሩትም። ምክንያቱም እነዚህ ፖሊሶች እህት አላቸው፣ ሚስት አላቸው፣ ወይም ልጅ አላቸው፣ ሴት ልጅ ነገ እነሱ ላይ ያለመድረሱ ምን ዋስትና አላቸው? እያንዳንዱ ኢትዮጵያዊ አብዛኞቻችን የምናስበው ልክ ከራሳችን ጋር እንደማይደርስ፣ ኃላፊነት ከራስ እንደሚጀምር እንኳን አልተረዳንም አብዛኞቻችን። በጣም የሚያሳዝነው ፖሊሶቹስ እንዴት ነው ኃላፊነት? በተለይ ደግሞ የተለያዩ አካባቢ ፖሊሶች በጣም ኃላፊነት አለባቸው ይባላል። እንደው እንደዚህ አይነት ነገር ሲከሰት በጣም ፖሊሶች እንደው ከህግ ወጣ ባለ ድብደባ ሁላ ሲፈጽሙም ነው የምስተዋለው። ግን እንደዚህ በጣም በሚያሳዝን ሁኔታ ይህ ሁላ ደም በደም አርጓት ፊቷን አበላሽቶ በዚህ መልኩ በጣም በሚያሳዝን ሁኔታ ዘግናኝ ነው። እንግዲህ በጣም በሚያሳዝን ሁኔታ በዚህ ደረጃ ሴት ልጅ ትመታለች ወይ ነው በርካቶችንም ያሳዘነ ያስቆጣም ክስተትም ሆኗል። ፖሊሶቹ እንግዲህ ኋላ ኋላ ፍርድ ቤት አቅርቧል የሚባል መረጃ ወጥቷል። ለሳምንት ፍርድ ቤቱ ዳግም 7 ቀን በኋላ ቀጠሮ ብይን ለመስጠትም የሰጠበት ሁኔታም ኬዙ ታይቶ ውሳኔ የሚሰጥበትም ሁኔታ አለ ይባላል። ግን እስከ መቼ ነው ነው? በጣም በሚያሳዝን ሁኔታ እንደዚህ እንደፈለገ አድርጎ ፖሊሶች ቆሞ ስለምኑት ህግ አለ ወይ እዛ አካባቢ የምለው ነገር በርካቶችን ጥያቄ ያስነሳበት ጉዳይም ነው። ሰውየው ታዋቂና ዝነኛ ነው እዛ ስፍራ ይባላል። በጣም በሚያሳዝን ሁኔታ ከዛ ጋር ምን አገናኘው? የአንድ አካባቢ የአንድ ሰፈር እውቅናም ቢሆን ለዓለም አቀፍ ታዋቂም ለምን አይሆንም?
እሱ አይደለም ዋነኛው ጥያቄ ሊሆን የሚገባው ህግ ነው። ከማንም ከህግ በላይ አይደለም። እጅግ አሳዛኝና ልብ የሚነካ ክስተት ሴት ልጆች ላይ አሲድ ሲደፋባቸው በቅርቡ እንደምታወቀው በጣም በሚያሳዝን ሁኔታ የገዛ የልጆቹን እናት ፊት ላይ አሲድ ደፍቶ በጣም በሚያሳዝን ሁኔታ እንደዚህ አይነት ሰው የሚፈጠርበትም ነው። እንግዲህ እነዚህ ልጆች ነገ አባታችን ነው ሊሉት ነው ወይስ ጠላታቸው? በጣም የሚያሳዝነው እጅግ አሳዛኝ ክስተት ዘግናኝ ዘግናኝ የሆኑት ድርጊቶችን ሴቶች ላይ እየፈጸሙ ያሉት ከምን የተነሳ ነው? እነዚህ አይነት ሰዎች ለምን እንደዚህ ወዲያውኑ በህግ ቁጥጥር ስር አይውሉም? ፖሊሶች ስለምኑት ካዩ ደግሞ ነገ ደግሞ ሌላው እንዳሻው የሚያደርግበት ክስተትም ነው የሚፈጠረው በማለትም ነው በርካቶችም እየገለጹ ያሉት። እስከ መቼ ነው የሴት ልጅ ጥቃት? በሴት ልጅ ዙሪያ የሚወጡት እጅግ አሳዛኝና ዘግናኝ መረጃዎች ከህፃን እስከ አዋቂ የሚደርስባቸው ጥቃትና በደል ምን አይነት መንፈስ ተለቀቀ በማለትም ነው በርካቶችም ሀዘናቸውንም እየገለጹ ያሉት። ስለዚህ ትግሉም ይሁን ምንም ከቤት ነው ከራስ ነው የሚጀምረው። ሴት ልጅ ላይ የሚደርሰው ማናቸውም ጥቃት መቆም እንዳለባቸውም፣ በተለይ ደግሞ ሴት ልጅ እናት፣ እህት፣ ሚስት ሀገርም ነች። ስለዚህ በሴት ልጅ ላይ የሚደርሰው ጥቃት መቆም እንዳለበት ሁሉም ኢትዮጵያዊ በአንድነትና በህብረት እንደነዚህ አይነት ይህ ሰው ይቺ ሴትዮ ፊቲ ማግኘት አለባት። ካሳ ሆቴሉንም ቢሆን ሽጦ ለእሷ መስጠት አለበት። ምክንያቱም ከመግደል አይተናነስም። ፊቷ ላይ በጠርሙስ ይሁን በድንጋይ እንደመታት ብቻ ይወቅ በጣም በሚያሳዝን ሁኔታ ተሰክቶ ወደ ውስጥ ትንሽ ጎድጎድ እንዳለም ነው። በጣም በሚያሳዝን ሁኔታ እየተወጋ ነገር ነው እንጂ እየመሰለ ያለው በጣም በሚያሳዝን ሁኔታ በድንጋይም የመታት አይመስልም። እጅግ አሳዛኝ ነው። በጠርሙስ ወቅቷት ይሁን ብቻ እግዚአብሔር ነው የሚያውቀው። በጣም በሚያሳዝን ሁኔታ አሳዛኝ ነው። ግንባሯ ላይ የደረሰው እጅግ በጣም በሚያሳዝን ሁኔታ አይምሮ ክፍል እንዳይነካ በማለትም ነው በርካቶችም እየገለጹ ያሉት። ሴትዮዋን በዛ ላይ ደግሞ እጇን ይዞ ፖሊስ ደግሞ ቆሞ ይለምናል በማለትም እጅግ አሳዛኝና አሳፋሪ ድርጊት ነው ይህ በማለትም በርካቶቹም ሀሳባቸውን የገለጹ ናቸው። ሴት ልጅ ላይ የሚደርሰው ጥቃት በደል ይቁም። ይህቺ ሴት ፊት ያስፈልጋታል። ካሳ ሆቴሉንም ቢሆን ሽጦ ይክፈልላት። ምክንያቱም እሷ ያለ በጣም በሚያሳዝን ሁኔታ በዚሁ ያለ ልክ ተበድላለች፣ ተጨቁናለች፣ ተገፍታለች። በርካታ ኢትዮጵያኖችም ከጎኗ ሊቆሙ እንደሚገቡ ጭምርም ነው። የፍርድ ሂደቱን በማስመልከት ተከታትሉን፣ እኛም የተቻለውን ሁሉ ለእናንተ ልናደርስላችሁ እንወዳለን። በጣም የሚያሳዝነው በዚህ ደረጃ እንዴት ነው ሴቶች ላይ ሌት ከቀን እየተባባሰ የመጣው ጥቃትን በማስመልከት እጅግ አሳዛኝና ዘግናኝ ክስተቶች ናቸው እየተሰሙ ያሉት። ስለዚህ ሕግ ሊከበር ይገባል። ይኸው እንግዲህ በቀነኒ የተጀመረው ጉዳይ ነው ማለት ነው በርካቶችም የገለጹ ያሉት። ፊቲና ሕግ ቢኖር እንግዲህ ታዋቂ ግለሰብ ነው ተብሎም የቀነኒ ጉዳይ በማለት በርካቶች ሀሳባቸውን ሲያነሱም ተስተውሏል። እንግዲህ ሌሎች ደግሞ አንዱዓለም ለመግደል ምን ማረጋገጫ አለ በማለት ሀሳብ ያነሱም አልጠፉም። እንግዲህ አሁን ይህ ሰው በዲላ አካባቢም ታዋቂ ነው። አካባቢው ላይ ታዋቂ ስለሆነ ፖሊሶች ስለምኑት ነው የታየው በማለት ነው በርካቶችም ሀዘናቸውንና ቁጣቸውንም የገለጹት። እጅግ አሳዛኝ መረጃ ነው። ፊቲ ለዚች እህታችን፣ ፊቲ ለቀነኒ በማለትም በርካቶቹ ደግሞ ሀሳባቸውንም ስለ ፊቲ ጥያቄ ላይ እንደሚገኙ ጭምር የወጡት መረጃዎች የሚያሳዩት። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ታማኝ እንዲሁም ሚዛናዊ መረጃ አግኙ። ለሰዓቱ ያሉኝ መረጃዎች ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።